አላውቅሽም። ከቅርብ ጓደኛዬ ሳሮን ጋር ፊሊ ካፌ የተለመደ ቦታችን ተሰይመን እያወራን እያለ ስልኳን አሁንም አሁንም እያነሳች ሰዓት ስታይ ምን ሆነሽ ነው አስሬ ሰዓት የምታየው አልኳት። ብዙ መቆየት አልችልም፣ ከ11 ሰዓት ተኩል በፊት ሆስፒታል መድረስ አለብኝ ብላ ስትመልስልኝ ደንገጥ ብዬ ግማሽ የደረሰ የማኪያቶ ሲኒን አስቀመጥኩና ሆስፒታል ምን ሆንሽ አልኳት። ምንም አልሆንኩም አለችኝ ቀኝ እጇን ወደታች አወናጭፋ። ነገ በጠዋት surgery አድርጋለሁ። ሆድሽ ውስጥ የሆነ እጢ አለ፣ ቶሎ መውጣት አለበት ብለውኝ ነው። የ4 ሰዓት procedure ነው። እዚያ ማደር አለብሽ ስላሉኝ ነው እንዳልዘገይ ብዬ የምትለው ማመን አቅቶኝ በግርምት እያየኋት ነገ ጠዋት serious surgery እንዳለብሽ የምትነግሪኝ አሁን ነው? ለዚያውም እንዴ ቀለል አድርገሽ አልኩኝ። የቀዘቀዘ ሻዩን በዝግታ ማማሰሏን ሳታቋርጥ ያው እኔን ታውቂኛለሽ፣ ደግሞ ከባድ ነገር እኮ አይደለም፣ ያው ግድ ሆኖብኝ ነው እንጂ። ይልቅ ማታ የላኩልሽን የመቅዲ የሰራችውን ቲክቶክ አየሽው አለችኝ። ከ3 ወራት በኋላ ለምሳ ተቀጣጥረን ስንደርስ ጠረጴዛው ተበታትነው የተቀመጡ ማአት ወረቀቶች ታተራምሳለች። አንዱን በትኩረት አየሁ። ሉድ ዩኒቨርሲቲ ስዊድን የሚል ነገር አይኔ ገባ። ምንድን ነው ይሄ ሁሉ አልኳት ስሜት እየተቀመጥኩ። ወረቀቱ ሉድ ዩኒቨርሲቲ ማስተርሴን ለመማር ሙሉ scholarship አገኘሁ። ሚዲያና politics ለ2 ዓመት ልማር ነው። ከ20 ቀን በኋላ ሄዳለሁ። ምን? ከ20 ቀን በኋላ ስዊድን ልትሄጂ መሆኑን ዛሬ ነው የምትነግሪኝ? አልኳት በድንጋጤ። ያው እኔን ታውቂኛለሽ፣ ነገር ማካበድ አልወድም። በዛ ላይ ወሬን ወሬ ካላነሳው እንዴት አስታውሼ እነግርሻለሁ? ገና እኮ 20 ቀን አለን። ከስዊድን በተመለሰች በሳምንቱ ውጪ በመቅጠር ፋንታ የእናቷ ቤት ሄጄ እንዳገኘ ስጠይቅኝ ግር ቢለኝም ሄድኩ። ወደ ሳሎኑ እንደገባሁ ባለ ሶስት መቀመጫ ሶፋ ላይ ጋቢ ተደርቦለት የተኛ ቆንጅዬ ብስል ቀይ ሕፃን ልጅ አየሁ። 6 ወር ይሆነዋል። ሁለት ታላቅ እህቶቿ እዚያው ቤት ከእናታቸው ጋር ስለሚኖሩ የማን ልጅ ይሆን ብዬ አስቤ ሳልጨርስ ቡናዋን አቀራርባ ከተቀመጠችበት መታ ተቃቅፈን ከተሳሳምን በኋላ የማን ቆንጆ ልጅ ነው አልኳት ልጁን እያየሁ። የኔ አለችኝ ፍርጥም ብላ። ምን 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 አለው? የኔ ልጅ ነው። ወልደሽ? አይ እንደ እንቁላል ፈልፍየው። ሳሮን seriously ምንድን ነው የምታወሪው? ልጄ ነው አልኩሽ፣ ከማስተርሴ ጋር አብሬ የሰራሁት። ይልቅ ፀሐይ መቶሻል መሰለኝ ፊትሽ ከስሏል፣ ውሃ ላምጣልሽ። ሳሮን በየጊዜው የምትጥላቸው ትልልቅ የዜና ቦምቦች እንዳስደነገጡኝ በእርግጥ ጓደኞች ነን እንዳስባሉኝ ነው። ይሄኛው ግን ከሁሉ ከረረብኝ። ውሃ በብርጭቆ ይዛልኝ ስትመለስ ልጅን የሚያህል ነገር አርግዘሽ ስትወልጂ ይህን ሁሉ ጊዜ ስናወራ ለጓደኛሽ እንዴት አንዴ እንኳን አትነግሪኝም አልኩ ንዴትን በሚያሳብቅ ድምፅ። ያው እኔን ታውቂኛለሽ፣ ነገር ማካበድ አልወድም። የተለመደ መልሷን ቀጠለች። አሁን ግን የለም አላውቅሽም ብለሻት ውጪ ውጪ ያለኝ ህይወት ስምሻው።